በጣም ደስ ያለኝ በእውነት አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልኝ። የኔ ውድ ባል ደግሞ እወድሃለሁ። አመሰግናለሁ። እንኳን አብሮ ደስ አለን።
ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል፣ የኔ ፍቅር የኔ ወለላ፣ ቅድሚያ የምሰጥሽ ከምንም ለኔ በምድር ላይ ያለሽ ጉዳይ ነሽ።
አንድም ሰው እንዳይቀር ግብዣ ለቤቴ ሌላ።
የዛሬው የሩታ 50,000 በመግባት አንጻር እንግዲህ ሞቅ ደመቅ ሸብረቅ እያሉ ይገኛሉ። የዛሬው ደግሞ መለስተኛ ሰርግ በሉት በመሳሪያ ነው፣ ሙዚቀኛ ነው፣ ተከራይቶ ነው። አቶ አብርሽ እንግዲህ ተከራይቶ አምጥቶ ወይዘሪት ሩታን እያስደሰተ ይገኛል ማለት ነው። እነረሙም አሉ። እነረሙ ያው እንግዲህ እንትን ናቸው፣ ሀጃብ ናችሁ። ረሙም ጽጌ የሩታ ጠላት አለች ማለት ነው። እንዲሁም ከኋላ ሙዚቀኞቹም አሉ፣ ተከራይቶ ነው የመጡት። እንግዲህ እዚህ ጋር ምንም ነፃ የለም፣ ነፃ የመጣ ነገር የለም። እንደምታዩት ሞቅ ደመቅ ሸብረቅ እያሉ ይገኛሉ። እና እንኳን ደስ አላችሁ ሩታና አብርሽ፣ ደስ ትላላችሁ፣ ታምራላችሁ፣ እንወዳችኋለን፣ እናከብራችኋለን። እና ማለት ነው የዛሬ ሩታ እንትኑ ሰርግ አይመስልም፣ መለስተኛ ሰርግ ነው መስለው በነገራችን ላይ ማለት ነው። ስለዚህ ሰርግ በሉት እውነት ለመናገር አንዱ ዳቦ ማለት አንድ ዳቦ አጥቶ ስንቱ መንገድ ላይ ቁጭ ብሎ እያረረበት ነው አይደል እንዴ? በአሁኑ ሰዓት ክረምት ነው። ምኑ ብትሉ ምኑ ብትሉ መንገድ ላይ ዞር ብላችሁ ወጣ ብላችሁ ብታዩ እየተራበ ያለ፣ እጅ እግሩን ጥቅልል ብሎ እየተኛ፣ መንገድ ላይ ሸራ ለብሶ ተኛ ስንቱ አለ። ግን አንድ ነገር መናገር የምፈልገው ነገር ብኖር ያ ውስጥ የውስጥ ሀሳብ ነው፣ የውስጥ እንትን ነው። እና አብርሽና ሩታ ምን አለበት በአሁኑ ሰዓት ክረምት ነው፣ እንደውም ሰው ማብላት ማጠጣት አይደል እንዴ? ደሃዎቹ አሉ። ይሄን ኬክ ገዝታችሁ ሙዚቀኞቹን አከራታችሁ እንትኖቹ መሳሪያችሁን አከራታችሁ ነው መቼም የምታመጡት አይደል? ምን ችግር አለው? ይሄ እንትኑ ማለት ነው። ማለት አትደሰቱ እያልኳችሁ አይደለም። መደሰት ጥሩ ነው፣ መጨፈር ጥሩ ነው። ግን ደሃዎቹ በአሁኑ ሰዓት ክረምት ላይ እየበላን እንኳን ይርበናል አይደል? ክረምት ነው። እየበላችሁ አሁንም አምጡ ነው በቃ አያስጠግብም። ክረምት ስለሆነ ብትበሉ ብትበሉ ሆዳችሁ ላይ ጣብ አይልም፣ ፈጣሪ በረከቱን ካልሰጠ በስተቀር አይደል እንዴ? ስለዚህ ቤት አጥቶ ሸራ ለብሶ መንገድ ላይ የሚተኙት አሉ። ለእነሱ እንኳን አንዳንድ ልብሶች፣ አንዳንድ ነገሮች ሰብሰብ አድርጋችሁ ምግብ እንኳን ብትሰጡ ምን አለበት? እናንተ እንዲመጨፈር ዛሬ እንኳን ያው የምድራዊ መጨፈር፣ መጠጣት፣ መብላቱ አይቀርም አይደል እንዴ? በላን ጠጣን ወዴት ነው የምንሄደው? ወደ ሽንት ቤት ያው ነው። ስለዚህ አንድ ወሩን እንኳን የልደታችሁን እንኳን ማለት እንደዚህ የ50,000 ለምታከብሩትን ምን አለበት ድሃ ብታበሉ ብታጠጡ ብዬ ነው የማስበው። ይሄ ማለት የራሴ ሀሳብ ነው። ምነው ቀናሽ እንዴ እንዳትሉኝ፣ ቅናት አይደለም። ያ ውስጤ ሀሳብ ምኞት ስላለ ነው የምናገረው ማለት ነው። ከተቀየማችሁ እንግዲህ ይቅርታ። በእርግጥ ከዚህም በፊትም አብልታችሁ ሊሆን ይችላል። አሁንም የበለጠ ታገኛላችሁ፣ ከበፊቱ ይልቅ የበለጠ ታገኛላችሁ ሁላችሁ ማለት ነው። ቻናላችሁም ያደገ ነው። እድሜ ለማዳም ቅመሞች ቻናላችሁን ከፍ ከፍ እያለ ስለሆነ ምስኪኖቹን አብሉ፣ እኛንም አስደስቱ። ምን ነው እኛ ቪዲዮቻችሁን እያየን ነው አይደል እንዴ? View ኣችሁን ያስቆጠርን ነው፣ ስንት መቶ ሺህ ያስገባን ነው። ስለዚህ ደሃን አብሉና እኛንም አስደስቱን። ደሃ በላ ማለት የእኛ ደግሞ የደስታ እርካታ አለ አይደል እንዴ? ያው ባሰጡንም ደሃ ስታበሉ ደግሞ እኛ ደስ ይለናል። ስንቱ እየተራበ ያለ፣ አንድ ዳቦ አጥቶ ዛሬ የሚውል ስንቱ አለ። ቁርሱም ምሳውን ሳይበላ የዋለ ስንቱ አለ። ሞልቷል ኢትዮጵያ ላይ ማለት ነው። ስለዚህ ዛሬ ስቃችሁ ተጫወታችሁ ሙዚቀኛ አከራይታችሁ አመጣችሁ፣ እኔ እንጃ እች እኮ ያልፋል። ምንም ደቂቃ በቃ ተበላ አለቀ ሄዳችሁ ማለት ነው። ግን ምስኪኖቹን ካበላችሁ እድሜ ዘላላችሁም የውስጣችሁ ማለት የደስታ እንትን ይኖራል ማለት ነው። የመንግስት ሰማያት እንትን ይኖራል ብዬ ነው ማስበው እና የደስታ እርካታ ታገኛላችሁ ብዬ ነው ማስበው። የዛሬ ደስታውን ብቻ አትዩ፣ ነጋችሁንም አስቡት ማለት ነው።
እና እኔ እንጃ ይሄ ሁሉ ጭፋሮ፣ ይሄ ሁሉ ምናምን መለስተኛ ሰርግ አድርጋችሁ ከምታበሉ ስንት ደሃ ለምን አታበሉ? ደሃ አብሉ፣ አጥጡ፣ ይበቃችኋል። የእናንተ መጨፈር በየቤቱ እየዞራችሁ 50K 100K ምናምን እያላችሁ ድግስ እየደገሳችሁ ከምታበሉ ደሃውን እንደዚህ ስብስብ አድርጋችሁ አዋታችሁ አብሉ፣ አጠጡ። ምን ችግር አለው? በእርግጥ አብልታችኋል ከዚህም በፊት፣ አሁንም አብሉት። መቼም ራብ እኮ ትላንት በላን፣ ዛሬ በላን፣ ጠዋት በላን፣ ማታ በላን አይልም። በየደቂቃ ውስጥ ነው ሆድ አምጡ አምጡ ምለው። እየበላን እንኳን አልሆነም። ቤት ኖሮን እንኳን ቤት ውስጥ ተኝተን ይበርደናል። አይደለም እደጅ ላይ የተኙት አይደል? እደጅ ላይ ሸራ ለብሰው የተኙት እንዴት ነው የምሰማው? አስቡት። እኛ ቤት ውስጥ ተኝተን በረደን እንላለን አይደል? ክረምት እንግዲህ አስቡት፣ የኢትዮጵያ ክረምት፣ በዛ ላይ ኑሮ ውድነት አለ፣ ራብ አስተኛ። አንዳንድ ሳስበው ሰው ወዶ አይደለም እኮ የሰው ኪስ የሚገባ፣ ስርቆት የሚሰርቀው ሰው ወዶ አይደለም። እውነቴን ነው የምላችሁ። ራብ ቆሞ አይቶ አስቦ ሰው ምን ይለኛል አይልም። እውነቴን ነው የምላችሁ። ስለዚህ ሆድ ይጠይቃል። አምጡ ማለት ቢቢ ነው የምልሽ። የበላሽ እንኳን የበላን እንኳን ብሉ ብሉ ነው የምለው። ስለዚህ ብታበሉ ብታጠጡ ነው የምለው። በሽታ እንኳን ያስተኛል፣ ራብ እንኳን አያስተኛም። መኝታ የለውም ራብ። እውነቴን ነው የምላችሁ። ስለዚህ ሁላችሁ ማለት እዚህ ጋር አራት ናቸው፣ አራት YouTuber ናቸው። ረሙ፣ ጽጌ፣ ማነው አብርሽ፣ ሁለታችሁ አራታችሁ ማለት ነው። የአሁኑ ደስታ ነው የሚታየላችሁ። ሁለቱ ባልና ሚስት እንኳን ትንሽ እንትን ብሎ እናንተ አዙራችሁ አታስቡም አለ አይደል? ስለዚህ ዱንያ ብቻ ለዚች ለዱንያ ብቻ አታስቡ፣ ለአኽራችሁንም አስቡ ማለት ነው። የአእምሮ የውስጣችሁ ደስታም ከፈጣሪ ነው እና የዚህ ዱንያ ደስታ ምንም እንትን አትበሉ። ምክንያቱም የተራበ ካጠጣችሁ ነገ ደግሞ ፈጣሪ በረከት ይሰጣችኋል። ያልታሰበ ርስቅ ነው የምታገኙት ማለት ነው። እንደዚህ ሚሊዮን ምናምን ገንዘብ ያገኛችሁ ገንዘብ ማለት ድሃንም አብሉ፣ እኛንም አስደስቱን፣ እኛም ደስ ብሎን የእናንተ ቪዲዮ እንድናያችሁ ከፈለጋችሁ ድሃን አብሉ፣ አጠጡ። እውነቴን ነው የምላችሁ፣ ይበቃቸዋል። ፈጣሪ ደግሞ በሰጣችሁ ተስጦ ነው YouTube የሰራችሁት ያላችሁት። ስለዚህ በተሰጧችሁ ደግሞ ፈጣሪ ተመስገን። በጉልበታችሁ ተሸክማችሁ አይደለም፣ በተሰጧችሁ። ይህ ማለት ፈጣሪ ስለሰጣችሁ አይደለም። YouTube መስራት system ኡን አውቃችሁ ነው። ይህ system ማን ነው? ከፈጣሪ ነው። ከፈጣሪ ነው። ጤና ፈጣሪ ጤና ሰጥቷችሁ ነው። ሁሉም ነገር ቆማችሁ መሄድ ራሱ የቻላችሁት ፈጣሪ ነው። ፈጣሪ ስላደረገ ነው። ስለዚህ ፈጣሪንም አስደስቱት። እዚህ ጋር ድሃው የተራበን ስታበሉ ፈጣሪ ደግሞ ደስ ይላችኋል፣ በረከትንም ይሰጣችኋል። ስለዚህ የራሳችሁን ብቻ አትጨፍሩ። እቺ ኬክ ቆርሳችሁ ዛሬ ትሄዳላችሁ፣ አለቀ። በላችሁ ሄዳችሁ አለቀ። ስለዚህ ፈጣሪንም አብሉ። ትላልቅ ትላልቅ YouTuber ኦች ፈጣሪን እንትኑን ፈጣሪን አብሉ አልኳችሁ። ድሃንም አብሉ፣ ፈጣሪ ደስ እንድላችሁ። እዚህ ጋር ምንድነው ድሃን ስናበላ ስናጠጣ ፈጣሪ ደግሞ ደስ ይለዋል አይደል እንዴ? ደስ ይለዋልና አስቡበት። የአንድ ወሩን እንደዚህ ብትጨፍሩ ብትበሉ ብትጠጡ አንድ ወሩን እንደውም ለድሃ ብታስቡ ለእኛም ለአእምሯችንም ጥሩ ነው። ራስ ወዳጅ አትሁኑ ማለት ነው። አስቡበት። እኔ የራሴ ሀሳብ እንግዲህ ለወደፊቱ ትልቅ YouTuber ቢሆን እግዚአብሔር ፍቃዱ ሆኖ ተመልካች ኖሮ እንደና አብርሽና ሩታ ከሆንኩ ያው ምኞት ነው፣ ምኞት አይከለከልም ይባል የለ እና ከሆንኩ ደሃ ነው ምረዳ ብዬ ነው የማስበው። ምስኪኖቹ ምናልባት 25% ኡን ለራሴ ባደርጉ 50% ኡን ለደሃ ነው ለምስኪኖቹ አበላለሁ፣ አጠጣለሁ። በእውነት ሁኔታ ነው የምላችሁ። እንደዛ ነው አስቡ የሚያስበው የሚመኘው ማለት ነው። ስለዚህ እናንተም እንደዚህ አድርጉ ብዬ ነው የማስበው። ፈጣሪ እንግዲህ የዛ ሰው በለን፣ ሀሳባችንን ፈጣሪ እንግዲህ ያሳካልኝ እላችኋለሁ። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። ብዙም እዚህ ላይ መጨፈሩ ጥሩ ነው ብዬ አላስብም። በእርግጥ ደስታ ጥሩ ነው መደሰቱ እና ለምስኪኖች ምናምን ብታበሉ ብዬ ደግሞ እመኛለሁኝ ማለት ነው። ስለዚህ የዛሬ ቪዲዮ ይሄን ይመስላል። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክንገናኝ ሰላማችሁ ይብዛ እያልኩ እንግዲህ bye bye።